ፖሊሶቹ በቁጥጥር ስር መዋላቸው ተሰምቷል። በርካቶች በማህበራዊ ሚዲያ የተቀባበሉት አንዲት ሴት ሕፃን ልጇ ፊት በፖሊሶች እየተደበደበች ስለሚያሳየው ምስል ዛሬ መስከረም 22 ቀን 2014 ዓ.ም ከመንግስት አካላት ምላሽ ተሰጥቶበታል። ተጠያቂነትን ማረጋገጥ ከተቋም ግዴታ ተግባሮቻችን ጋር ተጠናክሮ የሚቀጥል ይሆናል ሲሉ ንግግራቸውን የጀመሩት የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ናቸው። የበርካታ ዜጎቻችንን ልብ የሚሰብር የቪዲዮ ምስል በማህበራዊ ሚዲያ ሲቀባበሉ ተመልክተናል። የጀመርነው ተቋማዊ ለውጥ ኃላፊነትን ከነተጠያቂነቱ አጠናክሮ የያዘ በመሆኑ በጉዳዩ ላይ ከፌዴራል ፖሊስ አመራሮች ጋር መረጃ ተለዋውጠናል በማለት ተናግረዋል። የሰላም ሚኒስትሯ ይቀጥሉና በድርጊቱ የተሳተፉ ሁለት የፖሊስ አካላት በቁጥጥር ስር ውለዋል ሲሉ ገልጸዋል። ሕጉን ተከትሎ የማጣራትና ተገቢው እርምጃ የሚወሰድባቸውም ይሆናል ሲሉ አክለዋል። በዚህ አጋጣሚ ዜጎች ለሰብአዊ መብት መከበር እንዲህ አይነት ህገወጥ ተግባራትን በመከላከልና በማጋለጥ ረገድ ማህበራዊ ሚዲያን አዎንታዊ ለሆነ ተግባር ማዋል መቻላቸው ተጠናክሮ ሊቀጥል ይገባል። የፖሊስን ተቋም በአስተሳሰብ፣ በአሰራር፣ በአደረጃጀት፣ በሰው ኃይል አቅም ግንባታ፣ በቴክኖሎጂ ለማዘመን፣ በጥቅሉ ተቋማዊ አቅሙን ለመገንባት ላለፉት 3 ዓመታት ገደማ በሰላም ሚኒስቴር መሪነት ሰፊ ርብርብ ተደርጎ ተጨባጭ ውጤቶችም ተገኝተዋል። ለዘመናት የተከማቸን ችግር ለመቅረፍ የተጀመረው ተቋማዊ ለውጥ ተጠናክሮ እንዲቀጥልና መሰል ችግሮችን ለመፍታት አይነተኛ መሳሪያ እንደሚሆን ይታመናል ሲሉ በማህበራዊ ትስስር ገጻቸው አስፍረዋል። በነገራችን ላይ በመግቢያችን እንዳልነው ከመንግስት አካላት ምላሽ ከመሰጠቱ ቀደም ብሎ ይህን ጉዳይ በርካቶች የተቀባበሉት ሲሆን ከነዚህ መካከል ዮሐንስ መኮንን የሚከተለውን ብሎ ነበር። ነውራችን በአደባባይ ሲል ይጀምራል። ይህ የሚረብሽ ተንቀሳቃሽ ምስል በማህበራዊ ሚዲያ ላይ ሲቀባበል አምሽቷል። አዲስ አበባ ጀሞ ሚካኤል አካባቢ አንዲት ምስኪን እናት ሕፃን ልጇ ፊት ሁለት ክላሽ የያዙ ፖሊሶች በጠረባ አየር ላይ አንሳፈው ሲያፈርጧትና በእግሮቻቸው መሃል አስገብተው ጆሮ ግንዷን በጥፊ እያጋዩት በአሰቃቂ ሁኔታ ሲደበድቧት ያሳያል። በፊት በፊት በድብቅ የምንሰማው ሴቶች ላይ የሚደርሰው የነውረኝነት ጥቃት አሁን አደባባይ ወጥቷል፣ ያውም በሕግ አስከባሪዎች። ይህን የመሰለ ጭካኔ ከምን መነጨ? የሕግ አስከባሪዎች የፈለጉትን እንዲያመናጭቁ፣ ደስ ካላቸው እንዲሳደቡ፣ አለፍ ሲልም በአደባባይ አዋራጅ በሆነ መልኩ ዜጎችን እንዲህ እንዲቀጠቅጡ ማን ስልጣን ሰጣቸው? ፖሊሶቻችን በአደባባይ እንዲህ ካደረጉ የስውሩስ ያልታየውስ እንዴት ይሆን? የሀገሪቱ ርዕሰ ብሔርና የፍትህ ስርዓቱ ፕሬዝደንትን ጨምሮ አዳዲሶቹ የሁሉም ክልል ምክር ቤቶች አፈጉባኤዎች ሆነው የተመረጡት ሴቶች ለዚች ምስኪን እናት አፍ የሆኗት ይሆን? መልስ እንጠብቃለን። ጥቃት አድራሾቹ ፖሊሶች በቁጥጥር ስር ውለው በሕግ ሲዳኙ ማየት እንሻለን ሲል ነበር ሐሳቡን ያቀረበው። ለዚህም ተቀዳሚውን ምላሽ የሰጡት ከላይ እንደጠቀስነው የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ናቸው። እንዲህ በቪዲዮ ያልተቀረጹ ጨካኝ ፖሊሶችንስ ማን ይጠይቃቸው ይሆን? የሁላችንም ጥያቄ ነው። ጌታቸው በላይ ነኝ። መልካም ጊዜ።